በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የዩቲዩብ ተከታታዮች፣ ዛሬ ደግሞ ስለ ቅዱስ ፓትርያርኩ አቡነ ማትያስ ከሀገር ሲወጡ ስለተነሳው ውዝግብና ስለ ለንደኑ የረሃብ አድማ የማጋራችሁ ይሆናል። በእግዚአብሔር ስም እስከ መጨረሻው ትከታተሉ ስናሳስባችኋለሁ። ቀሲስ ዶክተር መንግስቱ ስለተነሳው ውዝግብ የጻፉትን በመጀመሪያ አሰማችኋለሁ። መጀመሪያ የቅርስ ጥበቃ ዳይሬክተሩ የተናገረውን ላቅርብላችሁ። ሐምሌ 20 ቀን 2014 በኢትዮጵያ ዜና አገልግሎት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ልዩ ጽሕፈት ቤት ለሃይማኖት ስርዓት የሚውሉ ቅርሶች ከሀገር ይዞ ለመውጣት የተከተለው አካሄድ የአሰራር ስርዓትን ያልተከተለ መሆኑን የቅርስን ጥናትና ጥበቃ ባለስልጣን ገለጸ። በቅርስነት የተመዘገቡም ያልተመዘገቡም ቁሶች ከሀገር መውጣት የሚችሉት የባለስልጣኑን ማረጋገጫ ሲያገኙ ብቻ መሆኑን ባለስልጣኑ ጠቁሟል በማለት የቅርስና ጥናት ጥበቃ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው የተባለ ግለሰብ እንዲህ መልስ ሰጥቶ ነበር። ለዚህ መልስ ደግሞ ቀሲስ ዶክተር መንግስቱ ጎበዜ ሲመልስ ያሉሽም በሰማሽ ገበያ ባልወጣሽ የቅርስ ባለስልጣኑ ሰውዬ ነገር፣ የቅርስ ባለስልጣኑ ቅዱስ ፓትርያርኩ ይዘው የወጡት ቅርስ ስርዓትን ያልተከተለ ነው በማለት በመንግስት ሚዲያ አስገራሚና አሳፋሪ ሀሳብ ሰጥቷል። ይህ ሰው ፋኖን በተራገመ ማግስት በአማራ ስም የኦህዴድ ብልጽግና ቅርስ የማውደምና ታሪክ የማጥፋት ፕሮጀክት ለማስፈጸም ያለ ቦታውና ያለ አቅሙ የተቀመጠ እንደሆነ ይነገራል። ይህ ሰው ማለት የብሔራዊ ሙዚየም ቅርሶች ወደ ቤተ መንግስት እንዲጓጓዙ ያደረገ፣ የዓለም ሎሬት አርቲስት አፈወርቅ ተክሌ ቤት በአግባቡ እንዳይጠገን እንቅፋት የሆነ፣ የቅዱስ ላሊበላ ዓለም አቀፍ ቅርስ ጥበቃ ፕሮጀክት ማስተባበሪያ ቢሮን በስልጣኑ ያሸገ፣ በአዲስ አበባ በርካታ ቅርሶች ሲፈርሱ ድምፁን ያላሰማና በአጠቃላይ በሙስናና በብልሹ አሰራሩ የሚታወቅ ሰው ሲሆን በምን ሞራሉ እና መብቱ ቅዱስ አባታችንን ለመተቸት እንደደፈረ ግራ የሚያጋባ ነው። ይህ ሰው ያሉሽን በሰማሽ ገበያ ባልወጣሽ እንደሚባለው ሆኖበት እንጂ አገሩ ኢትዮጵያ መንግስቱን ብልጽግና ባይሆን ታላቁን የቅርስ ተቋም ይቅርና ራሱን መምራት የማይችል ግለሰብ መሆኑን ወንበሩ ላይ ያስቀመጡት ቁንጮ ባለስልጣናት አማካሪውን ጭምር አሳምረው ያውቃሉ። እና እባክህ አንተ ሰው ለሚያልፍ ጊዜና ለሚቀር ስልጣን በማያገባ ገብተህ ቤተ ክርስቲያናችን ላይ ያልተገባ ነገር ከመናገር ተቆጠብ። ቀሲስ ዶክተር መንግስቱ ጎበዜ። ይህ ሰውዬና ሌሎች ባለጊዜዎች እኔ ደግሞ እንደምለው ባለቤቱን ካልናቁ አጥሩን አይነቀንቁ ነው። ቅርሶቻችን ሆን ተብሎ ሲፈርሱ ዝም ያለ አንደበት እንዴትስ የቅርስ ጥበቃ ሚኒስተር የሆነችውን ቤተ ክርስቲያናችን ሊናገር አፉን ከፈተ? እግዚአብሔር ማስተዋል ይስጠው ወይም ከቦታው ይንቀለው። ይህን የሚያደርጉ የብልጽግና ሰዎችም ማስተዋል ይስጣቸው ወይም ይንቀላቸው። እግዚአብሔር ሁላችንን ይባርክ። ከዚህ በመቀጠል 13ኛ ቀኑን የያዘው አነጋጋሪው የለንደን የረሃብ አድማ እንደቀጠለ ነው። የአማራዊ ዘር ፍጅት ይቁም ዋነኛ ጥያቄው ነው። በኢትዮጵያ በአማራ ላይ በተደራጀ መልኩ እየተፈጸመ ያለው ተደጋጋሚ የዘር ፍጅት ይቆም ዘንድ የዩኬ መንግስት የድርሻው እንዲወጣ የሚጠይቅ የለንደኑ የረሃብ አድማ 13ኛ ቀኑን ይዟል። ሐምሌ 23 ቀን 2014 በ11ኛ ቀኗ በዶክተር ምክረ ሐሳብና ትዕዛዝ የረሃብ አድማውን ያቆመችው የዮዲት ጌዲዮን ድምጿን ከፍ አድርጋ እያሰማች ነው። የአይሽራድ ገሰሰ ደግሞ አሁንም የረሃብ አድማው እንደቀጠለች ነው። ሌሎች በለንደን የሚኖሩ አማራዎችና ተቆርቋሪ ወገኖች ሁሉ ወደ ረሃብ አድማው ማድረጊያው አካባቢ በመምጣት እየተቀላቀሉ ነው። ድምፅ ለሌላቸው ድምፅ እየሆኑ ይገኛሉ። መዋቅራዊ ድጋፍ ያለው የአማራዊ የዘር ፍጅት እንዲቆም እየጠየቁ ነው። ሊክድ ኒውስ እንዳጋራው ደግሞ ይህ በዩኬ ጠቅላይ ሚኒስተር ቢሮ ፊት ለፊት እየተካሄደ ያለው ክስተት ጠቅላይ ሚኒስትሩን ጨምሮ የእንግሊዝ ባለስልጣናት ትኩረት ስቧል። እየመከሩበት ስለመሆኑም የዜና ምንጮች ጠቁመዋል ብሏል። እነኚህ ለወገኖቻቸው ከፍ ያለ ዋጋ በመክፈል ድምፅ እየሆኑ ያሉ ታጋዮች በታሪክ መዛግብት በደማቁ የሚዘከርና ክብር የሚገባው ታሪክ እየጻፉ መሆኑ ግልጽ ነው። Stop Amhara genocide in Ethiopia።
በአማራ ላይ እየተፈጸመ ያለው የዘር ፍጅት ይቁም። ሐምሌ 23 ቀን 2014 ዓ.ም አዲስ አበባ ኢትዮጵያ። እግዚአብሔር ሀገራችንን ዘር የሚያጠፉ የብልጽግና ሰዎች በኦነግም በህወሓትም በተለያየ ጨፍጫፊ group የተሰማሩትን ሁሉ እግዚአብሔር ማስተዋል ይስጣቸው ወይም ይንቀላቸው። ራብ አድማ የሚያደርጉትም በረከቱን አብዝቶ ያፍስስባቸው። ክብርና ምስጋና ኃይልና ስልጣን ከምድር እስከ አርያም ከአጽናፍ እስከ አጽናፍ በጌታ በኢየሱስ ክርስቶስ ስም ለአብ ለወልድ ለመንፈስ ቅዱስ ይሁን። የእመቤታችን አማላጅነት የጻድቃን የሰማዕታት ሁሉ በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር አሜን።